የአማራው አለኝታ፣ የፋኖ አርበኛ ድንበር ተሻገረ ሄደ ገሰገሰ፣ ጠላት እየቀጣ የጁንታውን መንጋ እየደመሰሰ። ፋኖ የሚዋጋው ያለ ደሞዝ ነው፣ ለሱ ደሞዙ የሀገር ሰላም ነው። ሰላም፣ እንዴት ናችሁልኝ? ውድ ኢትዮጵያውያን፣ ውድ ሀገሬ ልጆች እንዲሁም የኢትዮጵያ አፍቃሪዎች፣ ባላችሁበት ሰላማችሁ ብዙ ትርፍ ይበልኝ። እኔ ጋር ሁሉ ሰላም፣ ሁሉ peace፣ አልሐምዱሊላህ፣ thank God፣ ፈጣሪ ይመስገን ብለናል ማለት ነው። ዛሬ ደግሞ የሆነ ነገር መናገር ፈልጋለሁኝ ስለ ፋኖ ማለት ነው። ምንድነው አንተ በፖለቲካው ገባ ሀሳብ ፖለቲካው አይመለከትም ምናምን ብትሉኝ፣ ያው እንግዲህ ልትሉኝ ትችላላችሁ፣ ግን በጣም ይቅርታ፣ ያው መናገር ስላለብኝ ነው። እኔ የግድ በ political science PhD ዲግሪ፣ ማስትሬት ምናምን መመረቅ የለብኝም። በቃ የመሰለኝን እናገራለሁ ስለ ፋኖ ማለት ነው። ስለ ፋኖ ያዘጋጀሁትም ትንሽ ግጥም አለ፣ ወደ ኋላ የማሰማችሁ ይሆናል ማለት ነው። ከዛ በፊት እስኪ ፋኖ ማለት ማን ነው? ፋኖ ምንድን ነው? ፋኖ ማለት ህይወቱን ሳይሰስት ህዝብን ለመታደግ፣ ሀገር ነፃ ለማውጣት ያለ ደሞዝ የሚሰራ የተደራጀ ቡድን፣ የኢትዮጵያ የቁርጥ ቀን ልጅ፣ የቁርጥ ቀን ቡድን ብለን ልንጠራው ልናወድሰው የሚገባ አካል ነው ፋኖ ማለት ማለት ነው። እና ሰሞኑን በተለያየ social media ማለት ነው ብዙ ቪዲዮዎች እያየሁ ነው። ፋኖ ወሎ ገብቶ ዘረፈ፣ ፋኖ እንደዚህ አደረገ ምናምን የሚባል ነገር አለ። አንዳንድ የጁንታው ደጋፊዎች ወይም ደግሞ የኢትዮጵያን ውድቀት የሚመኙ የኛው ራሳችን የውስጥ ባንዳዎች የሚናገሩትን ነገር እየተከተላችሁ ወይም እየሰማችሁ ፋኖን ስሙን ባታጠለሹት አሪፍ ነው። በተቻላችሁ መጠን ፋኖን በገንዘብም ይሁን በሞራልም ይሁን መደገፍ ባለባችሁና ማለት ነው ለፋኖ መቆም ባለባችሁ ሁኔታ ከጎኑ ልትቆሙ ትችላላችሁ። ፋኖ ባይኖር ኖሮ ኢትዮጵያ ኢትዮጵያ ሆና መቀጠል አትችልም ነበር፣ በዚህ ጦርነት ማለት ነው። እውነታውን ከተነጋገርን ፋኖ እኛ አፈገፈገ እንኳ ሲባል አልሰማንም ማለት ነው። ፋኖ ወደኋላ የሚል ቡድን አይደለም። ትልቅ ተጋድሎ የሚያደርግ የሀገር መከታ ጀግና፣ እኔ እንጃ ፋኖ እንዴት አድርጌ እንደምገልጸው ማለት ነው። እና ብዙ ቪዲዮዎች አሉ የፋኖን ስም እያጠለሹ ሰሞኑን። ይህን ነገር ግን ያው በግልጽ ብንነጋገር ምናምን በሚል ነው። እስኪ እናንተ የምትሉት ካለ፣ ሀሳብ አስተያየት ካላችሁ በ comment መልክ ጻፉልኝ ማለት ነውና ፋኖን ከመደገፍ ሁልህም ወደኋላ እንዳትል። ፋኖ ማለት የኢትዮጵያ ኩራት፣ የአማራው አለኝታ ቢኖር ፋኖ ነው። ስለዚህ የተጠናከረ ቡድን መደገፍ ነው እንጂ ማጠልሸት የለም። በጣም የታዘብኩት ነገር ማለት ነው የወሎ ህዝብ በጁንታው ሲጨፈጨፍ ጠቅላይ ሚኒስትር የት ነበሩ? ጠቅላይ ሚኒስትር ለምን የወሎ ህዝብ ጥያቄ አይመልስም? ለምን አይታደግም? ምናምን። ስለዚህ በወሎ ህዝብ ላይ የፖለቲካ ቁማር አለ ማለት ነው እና አማራው እንዲጨፈጨፍ ስለፈለገ ነው እያላችሁ ጠቅላይ ሚኒስትሩን ስተቹ ነበር ከአሁን በፊት ማለት ነው። አሁን ላይ ደግሞ ጁንታው እየተቀጠቀጠ በተቃራኒ ማለት ነው ከወሎ እየወጣ ወይም ደግሞ እየተሸነፈ እየተደመሰሰ ሲሄድ አብይ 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 የሚለው በዛ ማለት ነው። ምንድን ነው አንዴ ወደዛ አንዴ ወደዚህ ወደ ነፈሰበት የምትሄዱት ማለት ነው። በጽናት በትዕግስት ሁሉን ነገር እናልፈዋል ብላችሁ ኢትዮጵያን ብሎ ከሚዋጋ አካል ጋር ልትቆሙ ይገባል ማለት ነው። እና እኔ ስለ ፋኖ በጣም በምን እንደምገልጸው ፋኖ ማለት በጣም ከባድ ነው። በቃ አይገልጸውም። ፋኖ ማለት ለኢትዮጵያ ዋልታ ዋና መሰረት ነው ማለት ነው። ፋኖ ከሌለ ሁሉም ነገር ይፈርሳል። እና ስለዚህ ፋኖን ከማጠልሸት ይልቅ ፋኖን የሚያጠለሸውን አካል መዋጋት ነው እንጂ ያልሆነ አሉባልታ ወሬ እየሰማችሁ ፋኖን እንደዚህ በክፉ ስም ባናነሳው አሪፍ ነው። እሱ ጀግና ነው ሲጀመር። ፋኖ እንደ ማንኛውም ልክስክስ ምናምን አይደለም። ፋኖ ዘረፈ ብለውማ እኮ ህወሓቶችም እኮ ተናግረዋል እኮ ካሁን በፊት ማለት ነው። ስለዚህ በቃ አሁንም የምላችሁ ነገር ቢኖር ማለት ነው ከፋኖ ጎን ልንቆም ይገባል ለማለት እወዳለሁ ማለት ነው። እስኪ እናንተ ምን ትላላችሁ? ሀሳብ አስተያየታችሁን በ comment አስፍሩልኝ ለማለት እወዳለሁ ማለት ነው። በቀጥታ ስለ ፋኖ ያዘጋጀሁት ግጥም አለ። እሱን ግጥም አሰማችኋለሁ ማለት ነው። ይህንን ቪዲዮ like አድርጋችሁ ጀምሩ ማለት ነው። በቀጥታ ግጥሙን እጋብዛችኋለሁ ማለት ነው። የግጥሙ ርዕስ ፋኖ ማለት ይህ ነው። ጀግናውን አትንኩት የአማራውን ፋኖ፣ ለሀገር መከታ ለሕዝብ የሚሞት ነው ጀግና ታጋይ ሆኖ። ፋኖ ሲባል ገና ጠላት የሚሸሸው የሚርበደበደው ልኩን እያሳየ አይቀጡ እየቀጣ ስለሚገርፈው ነው። ፋኖ የኛ ጀግና፣ ጀግና የጀግና ዘር ታጥቆ የተነሳ ሀገር አስከባሪ የአማራው አንበሳ።
ሁሌም ድል አድራጊ የፋኖ አርበኛ፣ ሕይወቱን አሳልፎ የሚሰጠው ለኛ። የተኮሰም እንደው ይመታል ግንባር፣ ጠላትን ይቀጣል ያለ ጥርጥር። ፋኖ ጠባቂ ነው ሰላም አስከባሪ፣ የሀገር መከታ፣ የኢትዮጵያ ኩራት፣ የአማራው አለኝታ። የፋኖ አርበኛ ድንበር ተሻገረ ሄደ ገሰገሰ፣ ጠላት እየቀጣ የጁንታውን መንጋ እየደመሰሰ። ፋኖ የሚዋጋው ያለ ደሞዝ ነው፣ ለሱ ደሞዙ የሀገር ሰላም ነው። የጀግኖች አርበኛ ጋሻችን ነው እሱ፣ ተኩሶ የማይስተው ጀግና እኮ ነው እሱ። ፋኖ ማለት ይህ ነው በእምነቱ የጸና፣ የአባቶቻችንን ታሪክ የደገመ ዛሬም እንደገና። አልጠራጠርም ብዙ እናገራለሁ ለፋኖዎችማ፣ የነብር ጥፍር ነው የአንበሳዎች ጋማ። ፋኖ የሚታወቀው በጀግንነቱ ነው፣ የማይደራደር ለሀገር ነጻነት ነፍሱን የሚሰጥ ነው። ደመወዝ የለውም ለእናት ሀገሩ ነው ነፍሱን የሚሰጠው። ለሱ ደመወዙ የሀገር ሰላም ነው፣ ህዝቡን መታደግ ነው። ፋኖ ማለት ይህ ነው ኩሩ የኛ ጀግና። ፋኖ ማለት ይህ ነው ኩሩ ጀግና አንበሳ፣ ምንም አይበግረው ጉራና ሙገሳ። ፋኖ የጀግና ዘር ጀግና የወለደው፣ በአገር ከመጡበት የማይደራደረው። የፋኖ ጀግንነት ቢያወሩት አያልቅም፣ በደንብ ያላወቁት ስሙን ያጠፉታል አንዳንድ ልቅምቅም። ልባም ነው ፋኖ አልሞ ተኳሽ አነጣጣሪ፣ በዱር በገደሉ ጠላትን መንጣሪ። ክብር ይገባሃል ፋኖ ኩራታችን አገር አስከባሪ፣ ፋኖ ኩራታችን አገር አስከባሪ።
ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ።